እናውጣው ብንለው በቀላሉ የምናወጣው ብር ነው እኮ። የሆነች ነገር እንብላ ምናምን ብንል የምናወጣው ብር ነው። ግን ትልቁ ነገር ሰው ሀሳቡ፣ ምንጊዜ ማድነቅ ያለባችሁ ሰውን ሀሳቡን ነው። By the way ሀሳቡን ነው ማሰብ። ጓደኛ ማለት የሆነ አብሮ የሚበላ አብሮ የሚጠጣ ሳይሆን ልክ አንተ ህሊና ውስጥ ያለውን ነገር የሚያስብ፣ የአንተ የተሰማህ ነገር የሚሰማው እንጂ በሚሊዮንም እኮ ስጠኝ ብለህ እኔ አፌን አውጥቼ ግዛልኝ፣ አፌን አውጥቼ እንደዚህ አድርግልኝ፣ ይህን አድርግ ምናምን ብለው ሊያደርግ ይችላል። ይህን ያህል ብር ስጠኝ ፈለግኩኝ ብሎ ይሰጠኛል። ትልቁ ነገር ግን እሱ አይደለም። አስቦ ሰው ወዶ ፈቅዶ ጓደኛ friendship ምናምን ነገር ብሎ ሲያደርግን ደስ አይልም እንደዚህ? እና በጣም ደስ ብሎኛል። 1500 ሰዎች አሁን የሰራሁትን ቪዲዮ please 50 50 ጊዜ copy link እና share አድርጉት። 50 50 ጊዜ፣ እነዚህ ውሸታቸው አያልቅምና 50 50 ጊዜ copy link አድርጉት። 50 50 ጊዜ copy link አድርጉት። እየሄዳችሁ 50 50 50 50 ጊዜ copy link አድርጉት። 50 50 50 50 ጊዜ፣ okay፣ ያለማቋረጥ 50 50 ጊዜ copy link አድርጉት። ቪዲዮ እንዲታይ ይፈልጋሉ እኔ ተወዳጆች፣ ግዴታ ነው እና ፈለገን አመስግኑልኝ። እግዚአብሔርን እኔ ጫማው ምናምን መሆኑ ምናምን አለ the way አስቦ ምናምን ማድረጉ ምናምን ደስ ያለኝ ነው። True friendship፣ ይሄ እውነተኛ friendship ነው። አስቦ ማድረጉ ምናምን ነው ደስ ያለኝ እንጂ ሌላ አይደል። አስቦ እንደዚህ ማድረጉ ደስ ይላል። እና ደግሞ እያሰብኩ ክርስቶስን እኔ ጫማ ምናምን እያልኩኝ እያሰብኩኝ ነበር እና ጫማ መግዛት አለብኝ ምናምን እያልኩኝ እያሰብኩ ነበር። ክርስቶስ ምስክሬ እያሰብኩ ነበር እና all of the sudden my friend፣ okay፣ እሺ፣ ወደ ሀሳባችን። ግዴታው ነው ማድረግ። ይሄን ያህል ማመስገን የለብኝም። By the way ግዴታው ነው። ያሟል። እኔ ወንድም እኮ ነኝ። ግዴታው ነው። እንደውም ያንሰኛል፣ ያንሰኛል ነው የምላችሁ። ያንሰኛል፣ ግዴታው ነው። አሁን ይሄን አደረኩ ብሎ አንድ ወር ባያወራ፣ አንድ ወር ባያወራ እኔ አሁን በእርግጠኝነት profile አድርገኝ ነው የሚለኝ። አሁን ጠብቁ። ቢቀርብኝስ ቢቀርብኝስ ቢቀርብኝ ቢቀርብኝ አይሻልም? ቢቀርብኝ። አሁን ጠብቁ። ቅድም ምን አደረገ? Story ላይ አስቀምጣለኝ። ፈለገ አትናቴዎስ ተጽዕኖ ፈጣሪ ብለህ አስቀምጣለኝ። Story ላይ አድርጌ ነው የገባሁት። Story ላይ አድርጌ ነው የገባሁት። ፈለገ አትናቴዎስ ተጽዕኖ ፈጣሪ በል ብሎኝ ተገድጄ አድርጌ ነው የመጣሁት። አሁን ደግሞ profile ኤን አድርግ ይለኛል ሲፈልግ በእርግጠኝነት። አይ ዳይ ባይገዛልኝስ ቢቀር በባዶ እግሬስ ብሄድስ? እቺን አረኩ ብሏን አያስቀምጥ። ጉራው ራሱ ሲገባ እንደዚህ ያለ የሚገባው live ሰዎች መጣ ለልደት እኮ ምናምን surprise አደረኩት፣ ለልደት እኮ እንደዚህ ምናምን አደረኩ። አይ ጉዳይ ነው። ያላያችሁ ሰዎች ላሳያችሁ። ያላያችሁ ሰዎች ላሳያችሁ። አያምርም ግን? አያምርም? ጫማው ክርስቶስን ያምራል። አያምርም? ፏ ያለ ነው። አያምርም? ያምራል በጣም። አያምርም? ክርስቶስን በጣም ነው የሚያምረው። I like it። Color ኡን ደግሞ በጣም nice ነው። ያምራል። አይ peace ነው። እግዚአብሔርን ያምራል፣ ያምራል። ኧረ ያምራል። የምር ያምራል። የምር ያምራል። እንዴ እንዲህማ አትሉም። ያምራል፣ ያምራል። አመሰግናለሁ ፈለገዬ ወንድሜ፣ አመሰግናለሁ በጣም። ቀሲስ ዲበኩሉ አባት።
ልመርቅልህ ብዬ ነው። ለምን እንደው በጸሎት አይዘጋም? ሰላም ለኪ።
ኧረ ደስ ይለኛል። እንኳን ደህና መጡ። ሰላም ነው?
ልደታችን እንዴት ነህ? ደህና ነህ ወይ?
አለሁ፣ እግዚአብሔር ይመስገን አለን።
እንኳን ለተክልዬ ልደት በሰላም አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ
በጣም ደስ ብሎሃል እና አይ እኔ ደስ ስላለህ ያ የደስታ ተጋሪ ለመሆን ነው። እኔ እንኳ ሁልጊዜ ፈለገ ቤት ገብቼ ልደት ተጽዕኖ ፈጣሪ ነበር እምልና ዛሬ ግን እሱ ስለሌለ ተጽዕኖ ፈጣሪነቱን ሰጥቻለሁ
ለእሱ ሰጥቻለሁ ሊሉ ነው። ለእሱ ሰጥቻለሁ ሊሉ ነው።
አይ ደስ ብሎኛል ልደትዬ። እንኳ እንደዚህ ያለ ወንድማማችነት በጣም ነው የምቀናባችሁ። እግዚአብሔር ፍቅራችሁን ያጽና እስከ መጨረሻው። በዚህ ውስጥ ነው ክርስቶስን የምናየው፣ የእግዚአብሔርን ፍቅር የምናየው። እንደዚህ ያሉ ወንድሞች የእግዚአብሔርን ፍቅር የሚያሳዩ፣ ልጆችን ያብዛ። በእውነት በጣም ጥሩ ልጅ ነው ፈለገ። በጣም ሁለታችሁም በጣም በጣም የምትወደዱ ወንድማማቾች እኮ ነው የምትመስሉት። በጣም በጣም።
ኧረ የእሱ ወንድምነት ይቅርብኝ ቀሲስ፣ አስቸጋሪ እኮ ነው።
እውነቴን ነው። አይ አይ አይ፣ ገና ገና ከው እንትን background ጫማውን አድርገህ ልትገባ አይደለ ገና።
አይ
እኔ እኮ እኔ እንዲያውም እንደ ሀገራችን ገበሬዎች ትከሻ ላይ ትሸክመዋለህ ብዬ ፈርቼ ነበረ ልደትዬ።
አስፈራርቶት ነው ያደረገው። ለዛ ነው።
አርጌው ነው የምተኛው ቀሲስ፣ አርጌው ነው የምተኛው፣ አርጌው ነው የምተኛው።
እና የጫማ ጉዳይ ከተነሳ ልደት፣ ሰውየው ጫማውን በትከሻው አድርጎ፣ መቼም ገጠር ያደጉ እንደኔ ያሉ ሰዎች እንደው ዘመድ ቤት ሲኬድ ጫማ ተሸክመው ነው የሚሄዱት በትከሻቸው ላይ፣ እና ውሃ ምናምን ወንዝ ስላለ 10 ጊዜ ማውለቅ መፍታት በጣም ከባድ ነው ወንዙ ሲሻገሩና ከዚያ የመጨረሻው ወንዙ ሲያልቅ እግራቸውን ታጥበው ጫማቸውን ያደርጋሉ። እና አንዱ ምስኪን ጫማውን ተሸክሞ ሲሄድ እንቅፋት መታው ማለት ነው። እና በቃ እንቅፋቱ ከባድ ስለነበረ ጥፍሩ ወለቀ። እንኳን ጫማ ያልተመታ ጫማዬም ቢሆን እንደዚህ ልትሆንብኝ ነበር አለ ይባላል። እና ስለዚህ ዛሬ እርግጠኛ ነኝ ከጫማው ክብር የተነሳ ተሸክመው ትገባለህ ብዬ ፈርቼ ነበረ።
ለሁላችንም እንደዚህ አይነት ወንድሞች ይስጠን፣ እንደዚህ አይነት ፍቅር ይስጠን ለሁላችንም። እውነት በጣም ነው የሚያስቀናው የእነሱ ፍቅር በጣም ነው የሚያስቀናው። እውነት ለሁላችንም እግዚአብሔር እንደዚህ አይነት ሰው ይስጠን።
በጣም። እና አይ እኔ በእውነት በእውነት thank you ልበለው ብዬ ነው። እኔ እንደዚህ ያለ አንደኛ አመስጋኝም መሆን እውነት ሁለታችሁንም አመሰግናለሁ። አንደኛ አድራጊው ለወንድሜ ብሎ ማድረግ፣ ይሄ ሌሎችም እንዲማሩበት ያስፈልጋል። ሁለተኛ ደግሞ ተደርጎለት ደግሞ የማያመሰግን ደግሞ አለ። የእውነት በጣም ከባድ እኮ ነው። የሚቀናም እኮ አለ በወንድሙ ማድረግ የሚቀናም ደግሞ አለ። በወንድሙ ወንድሙ ሲያገኝ ወንድሙ ሲደሰት መደሰት የማይወድ ደግሞ አለ እኮ። አይጣል እኮ ነው። እንደው የሚመቀኝ ሰምታችሁ አታውቁም? ወንድሙ ወንድሙ ጓደኛው ጓደኛውን ተመቅኝቶ ሌላ ነገር እንሰማለን። እና ወንድማማችነት በወንድሙ ማግኘት የሚደሰት በወንድሙ ማዘን የሚያዝን ክርስቲያናዊ፣ በነገራችን ላይ መጽሐፍ ቅዱሳዊ ነው። ከሚደሰቱት ጋራ ተደሰቱ፣ ከሚያዝኑት ጋራ እዘኑ አይደል የሚለው ቅዱስ ጳውሎስ? አዎ፣ ከሚያዝኑት ጋር አብሮ ማዘን፣ ከሚደሰቱት ጋር አብሮ መደሰት በጣም በጣም ያስደስታል። በእግዚአብሔር ዘንድ ትልቅ ደስታ ነውና ፍቅራችሁን እግዚአብሔር ያብዛ ይጨምር። አድጋችሁ የበለጠ ደግሞ የምትረዳዱ የምትተጋገዙ ያድርጋችሁ። በስጋም በነፍስም ነው። አሁን አገልግሎታችሁ ይሄ መንፈሳዊ አገልግሎታችሁ ላይ ትደጋግፋላችሁ፣ ደግሞ በስጋዊ ነገራችሁ ላይ ደግሞ ያው አንዱ አንዱን ያለብሳል ማለት ነው። ይሄ በጣም ትልቅ ነገር ነው። በሌሎች ወንድሞቻችንም ላይ እንድናየው የአምላካችን መልካም ፈቃድ ይሁንልን። ፈለገ አትናቴዎስ ተጽዕኖ ፈጣሪን በክርስትናው በአገልግሎቱ ተጽዕኖ እንዲፈጠር ያድርግልን። ዘመናቸው ለበረከት ይሁን። አቡነ ዘበሰማያት።
አሜን አሜን።
ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር ይፍታ። በሉ ከታች ያላችሁ ፈለገ ተጽዕኖ ፈጣሪ እያላችሁ ጻፉ። ሰላም ዋልልኝ።
አሚን አሚን። አባታችን አሚን አሚን። ሰላም ዋልልኝ። አኬ ላይ ባለው 4 ሰዓት ላይ እና ሌላላችሁ እንማማራለን።
ልደታችን ይላል።
እንዴት ነህ ቤኪ? ወንድም ፈለገ እኮ አይገርምም?
አማን ነው። አይ ፈለገንማ እኔ እኮ በውስጥ ሰምቻለሁ ብዙ ነገር እንደሚያስፈራራክ ምናምን። አሁን story ሊያረከውም
ተጽዕኖ ተደርጎብኝ ነው ይሄ ሁሉ
እሱ
ተጽዕኖ ተደርጎብኝ ነው።
አዎ፣ እሱን ፈርተ እንደሆነ እና ደግሞ በግዴታ እንደሆነ ሰምቻለሁ። እኔማ እኮ ሳይ በጣም ደንግጬ ነበር እንዴ።
ቤኪ፣ ጥያቄ ያላችሁ ካሉ እናስተናግድ ይመስለኛል። የተወሰኑ ሰዎችን